ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ ላደርሳችሁ ያሰብኩት አንድ ነገር ነው። እሱም ለሚወዳችሁ፣ ለምትወዱት፣ ለሚያፈቅራችሁ፣ ለምታፈቅሩት ወንድ ጠዋት ላይ ምን አይነት text ብትልኩ የበለጠ ፍቅራችሁ ይፋፋል ወይም ደግሞ የበለጠ ትፋቀራላችሁ የሚለው ላይ የሚገራርሙ የ text አይነቶች እነግራችኋለሁ። እንግዲህ ይህንን ሀሳብ ወደ እናንተ ስናደርስ ብዙ እህቶቻችን text መጻፍ ላይ እንደ ወንድ ላትሆኑ ትችላላችሁ። በአብዛኛው ወንዶች ናቸው text የሚጽፉት። ነገር ግን አለፍ አለፍ እያላችሁም ደግሞ ያው ፍቅር አንድ ሰው ብቻ መውደድ አይደለም፣ ሌላውም ደግሞ በተቃራኒው ፍቅር መስጠት መቻል አለበት። እርግጠኛ ለሆንሽበት በተለይ በጣም ለሚያፈቅርሽ ወንድ እነዚህን ነገሮች አለፍ አለፍ እያልሽ ብትጽፊለት ወይም ደግሞ እሱ ከጻፈልሽ በኋላና ከአንቺ መልስ የሚጠብቅ ከሆነ እነዚህን ነገሮች ብትነግሪው ወይም ደግሞ እነዚህን ነገሮች ብትጽፊለት በጣም አሪፍ ነው ብዬ አስባለሁ። እንደሚታወቀው እንግዲህ ወንድም ሴትም ከፍቅረኛቸው ጠዋት ላይ text ሲላክላቸው በጣም ደስ ይላቸዋል። ሴት ልጅ በተለይ ጠዋት text ሲላክላት ልክ ከእንቅልፏ ስትነሳ ስልኳን ስትከፍተው የምታፈቅረው ወይም የሚያፈቅራት ወንድ የጻፈላትን text መመልከት ቀኗ ብሩህ ሆኖ እንዲውልና ደስተኛ ሆና እንድትውል የማድረግ አቅም አለው። የበለጠ እንድትወደውም ደግሞ ትልቅ የሆነ ኃይል አለው ብዬ አስባለሁ። እና ሴት ብቻ አይደለችም፣ ወንድም ልጅ ደግሞ text በምላሹ ሲጻፍለት text አንብቦ ከእንቅልፉ ተነስቶ ወደ ስራ ሲሄድ በጣም ውጤታማ ይሆናል የሚል ሀሳብ አለኝ። ስለዚህ ከእንቅልፉ ያ የምትወጂው የምታፈቅሪው ወይም ደግሞ የሚያፈቅርሽ ወንድ ከተነሳ በኋላ ወይም ከነቃ በኋላ መጀመሪያ ላይ የአንቺን text ቢያገኝ በጣም በቸር ይውላል ብዬ አስባለሁ። ወይም ደግሞ ምርጥ የሆነ ቀን ለመጀመር ያመቸዋል ብዬ አስባለሁ። በተለይም ደግሞ ወንዶች ብዙ ጊዜ ከእንቅልፋቸው ሲነሱ እንደ ድሮ አይደለም፣ መጀመሪያ ላይ የሚያዩት ስልካቸውን ነው። ድሮ እንኳን ያው ሞባይል ባልነበረበት ዘመን ተነስተን ጸሎት ነው ወይ ወደ ሃይማኖት ተቋማት ነው ሄደን ጸሎት ነው የምናደርሰው። አሁን ላይ ግን ሞባይል ነው ብዙ ሰው የሚነካካውና ሞባይሉ እንደከፈተ የአንቺን text ቢመለከተው በዛ በንጹህ አይምሮ መጀመሪያ ላይ የቀኑ መጀመሪያ የአንቺ text ሲሆን ምን ያህል እንግዲህ ሊወድሽ እንደሚችልና በሱም ላይ ተጽዕኖ ማሳደር እንደምትችል እንመለከታለን። ጠዋት ላይ ወንዶች መጻፍ አለባቸው። በእርግጥ 100% text መጀመሪያ መጻፍ ያለበትና እንደዚህ አይነት ነገሮችም መላክ ያለበት ወንድ ልጅ ነው። ነገር ግን በምላሹ አንቺም ብትጽፊ፣ አንዳንዴ ደግሞ ሳይመቸው ሲቀር በተወሰነ መልኩ አለፍ አለፍ እያልሽ አንቺ ብትጽፊለት በጣም አሪፍ ነው። እዚህ ጋር ግን ጥንቃቄ የሚያስፈልገው ነገር ምንድነው? ልትጠብሺው ያሰብሽው ወንድ አይደለም በእንደዚህ አይነት መልኩ የምትጽፊለት። ምክንያቱም ወንድ ልጅ እንደዚህ አይነት text ኦች ስትጽፊለት ጭንቅላትሽ ላይ ሊወጣ ይችላል ወይም ሊሸሽሽ ይችላል። አይወድም ብዙ ወንድ አፈቀርኩ ወደድኩ ሲባል ማለት ነው። ነገር ግን እርግጠኛ ለሆንሽለት ሰው ነው እንደዚህ አይነት የሚጻፈው ማለት ነው። ነገር ግን ልትጠብሺው ወይም ደግሞ ተጣልታችሁ ከነበረ ወደ አንቺ እንዲመለስ የምትፈልጊው ወንድ ከሆነ ሌላ አይነት text ኦች አሉ። እሱም በሌላ ፕሮግራም ወደ እናንተ እናደርሳለን። በሰላም እንዲውል፣ በጥሩ ስሜት እንዲውል፣ አንቺን እያሰበሽ እየወደደሽ እንዲውል። ወንድ ልጅ ደግሞ ትልቁ የሚፈልገው የመወደድና የመደነቅ ስሜት ከሴት ልጅ ይፈልጋል። እሱን ያገኘ አይነት ስሜት እንዲሰማው text በጣም ወሳኝ ነገር ነው። Text አጭርም ሊሆን ይችላል፣ የሚያስቅም ሊሆን ይችላል፣ የፍቅርም ስሜት ያለው text ሊሆን ይችላል። ብቻ አንዲት text ብትልኪለት ቀኑን ምርጥ ሆኖለት ያሳልፋል ማለት ነው። ከዚህ በተጨማሪ text እንግዲህ እንደምትጨነቂለትና ውስጥሽ እንዳለ ያ ሰው ወይም ደግሞ በጭንቅላትሽ ውስጥ እንዳለ ያመለክታል ማለት ነው። እና ይሄ ትልቅ ትርጉም አለው። ሴት ስለሆንሽ text መላክ ሊያስፈራሽ አይገባም። ወንድ ልጅ ብቻ አይደለም text መጻፍ ያለበት። ነገር ግን ብዙ ጊዜ መጀመሪያ እሱ ቢጽፍልሽ ይመረጣል፣ ወይም በብዙ ጊዜ እሱ ቢጽፍ ይመረጣል እንጂ በብዛት በ text ብዛት እነዚህን እየጻፍሽ ምትልኪ ከሆነ ለአንቺ ያለው ክብር ሊወርድ ይችላል እና ጥንቃቄ ያስፈልጋል ማለት ነው። ስለዚህ text በሁለታችሁ መካከል ጥሩ የፍቅር ስሜት እንዲኖር ያደርጋል። አንቺም ለሱ ጥሩ ስሜት እንዲኖርሽ የማድረግ አቅም አለው ማለት ነው። ስለዚህ የምትልኪው ቀደም ብዬ እንደነገርኳችሁ በእርግጠኝነት ለምታፈቅሪው ወይም ደግሞ በእርግጠኝነት ለሚያፈቅርሽ ወንድና ለጠበሽው ወንድ መሆን መቻል አለበት እንጂ አዲስ ለጠበሽው ወይም ደግሞ ተለይቶሽ ሊሄድና እሱን ለመመለስ ጥረት የምታደርጊ ወይም ደግሞ ላሰብሽው ወንድ መሆን የለበትም ማለት ነው። እንግዲህ ብዙዎችን እነዚህን text ኦች ስትጽፊ መልሰሽ በመላክ ልትጠቀሚባቸው ትችያለሽ የሚል ሀሳብ አለ። ይሄን ካልኳችሁ በኋላ 30 text ኦች አሉ። አንድ ባንድ የተወሰኑትን ወደ እናንተ ላድርሳችሁ። የቀሩትን እንግዲህ ከስር pin ተደርጎላችኋል። ከስር ገብታችሁ message ኡ ላይ መመልከት ትችላላችሁ። ማግኘት እንደምትችሉ በዚሁ አጋጣሚ እንጠቅሳለን። ወይም ደግሞ ከዛ ከ comment በላይ ከሚገኘው pin ከተደረገው ከተቀመጠው ጽሁፍ ኮፒ አድርጋችሁ እንደሚመቻችሁ እየገለበጣችሁ መጠቀም ትችላላችሁ። እነዛ እኔ በሚመቸኝ መልኩ ነው ያስቀመጥኩት። እናንተ ደግሞ በሚመቻችሁ መልኩ እንደ መነሻ ተጠቅማችሁ ለፍቅረኞቻችሁ መላክ ትችላላችሁ የሚል ሀሳብ አለ። ለምሳሌ የመጀመሪያው ልንገራችሁ። እንደምን አደርክ የኔ ቆንጆ ወይም ደግሞ እንደምን አደርክ ቆንጆ አፈቅርሃለሁ ብትዩ ያ ወንድ ምን ሊሰማው እንደሚችል እንግዲህ ከእንቅልፉ ተነስቶ ይህንን ቢያነብ ማለት ነው። ሌላው ሰላም ፍቅር እያሰብኩህ ነው ብትዩ በጣም የመደነቅና የመወደድ ስሜት ሊሰማው ይችላል። ታስበኛለች ከእንቅልፏ መጀመሪያ እንደተነሳች የሚል አስተሳሰብ ውስጥ ይገባል። በነገራችን ላይ ሰው መጨረሻ ላይ ሲተኛ የሚያስታውሰውና መጀመሪያ ላይ ከእንቅልፉ ሲነሳ የሚያስታውሰው በጣም የሚወደው ነገር ወይም ደግሞ በጣም የተጎዳበትን ነገር መሆኑን እንመለከታለን። ሶስተኛ፣ በዚህ ሰዓት እጆችህ መሀል በሆንኩ ምን አለ። ምናልባት ይህንን text የጻፍሽለት ከእንቅልፍሽ ሳትነሺ አንሶላ ውስጥ ሆነሽ ሊሆን ይችላል እና ይህንን ነገር ስትጽፊለት አንሶላ ውስጥ ተኝተሽ የለበስሽውን ልብስ፣ አስተኛኘትሽን፣ ጸጉርሽን፣ ሁለመናሽ እንግዲህ በአይምሮ የመሳል አቅም አለው እና በጠዋት ይህንን በአይምሮ ላይ ከሳልሽበት እንግዲህ ቀን ላይ ምን አይነት ስሜት ሊሰማው እንደሚችል መመልከት ይችላል። ሌላው መልካም ቀን ይሁንልህ ብለሽ መጻፍም ትችላለሽ፣ ባጭሩ ማለት ነው። በጣም የልጁ ጸባይ አስቸጋሪ ከሆነና የሚንቦጣረቅ ከሆነ መልካም ቀን ይሁንልህ ብለሽ መጻፍ ትችላለሽ። ግን ልቦናው ሰፊ የሆነና በጣም ፍቅርን የሚያውቅ ሰው ከሆነ ከዚህም በላይ መጻፍ ትችላለሽ። ሌላው የኔ ልዩ ሰው እንዴት አደርክ፣ መልካም ቀን ይሁንልህ ብትዩም ደስ ይላል። ያ ሰው ለአንቺ ልዩ ነው፣ special ነው ማለት ነው። ከሌሎቹ ወንዱ ላይ የተለየ ነው ማለት ነው። ስለዚህ ከዚህ ወንድ ጋር ደግሞ ነገም ከነገ ወዲያም አብረሽ ተጋብተሽ ልጆችን አፍርተሽ መኖር የምትችይው ሰው ስለሆነ እንደዚህ ብትጽፊለት ደስ ይላል። በነገራችን ላይ ለፍቅረኛችሁ፣ ለምትዋደዱት፣ ለምትፋቀሩት ብቻ አይደለም፣ ባለትዳር የሚሆናችሁ ሰዎች ይህንን ብትጽፉ በጣም ደስ ይላል። አብራችሁ እንኳን ብትኖሩ ወይም ደግሞ ተራርቃችሁ ብትኖሩም ይህንን ብትጽፉ ደስ ይላል። አንተ ለእኔ ውድ ስጦታዬ ነህ፣ አፈቅርሃለሁ ብትዩም ደስ የሚል የጠዋት ስጦታ መሆኑን እንመለከታለን። ባልም ሚስትም እንግዲህ የፈጣሪ ስጦታ መሆኗን እንመለከታለን እና ስጦታዬ ነህ ብትዩ ደስ የሚል ስሜት ይሰማዋል። ሌላው ሁሌ ፊቴ ላይ ትልቁን ፈገግታ የምታመጣው አንተ ነህ ብትዩ ያ ሰው የበለጠ አንቺን ለማስደሰት አንቺ ፊት ላይ ፈገግታ እንዲኖር የማድረግ አቅም አለው እና አንቺን ከማሳዘን፣ አንቺን ከመስበር፣ አንቺን ለህመም ከመዳረግ ይልቅ ጥረቱ በሙላ አንቺን ለማስደሰት፣ አንቺን ለማሳቅ ነው ማለት ነው። ሌላው ያለ አንተ እኔ የለም። አጭር ነሽ በእርግጥ፣ ግን ያለ አንተ፣ አንተ ከሌለህ እኔም ደግሞ ትክክለኛ ሴት ሆኜ ደስተኛ ሆኜ የለም ብለሽ ልትነግሪው ትችያለሽ። በእርግጥ ይሄ ከባድ ነገር ነው ይሄን ለመጻፍ ማለት ነው። ነገር ግን እርግጠኛ በሆንሽበት ደግሞ ወንድ ብትጽፊለት ምንም ማለት አይደለም። ነገ የሚፈጠረውን ፈጣሪ ነው የሚያውቀው። ነገር ግን እንደዚህ ብለሽ መጻፉ ደስታ ይፈጥርታል ብዬ አስባለሁ። ከዚህ በተጨማሪ ካገኘኋቸው ወንዶች ሁሉ አንተ ምርጡ ነህ ብትዩ አሪፍ የሆነ ሀሳብ ነው። ምናልባት ወንድምሽም ወንድ ነው፣ ሌሎች የትምህርት ቤት ጓደኞችሽ የምታውቂያቸው ወንዶች ሁላ ወንዶች ናቸው። ግን ካገኘሻቸው ወንዶች በሙላ እሱ ምርጡ ወይም እሱ best መሆኑን ደግሞ ከነገርሽው በጣም ደስ ይለዋል። ምክንያቱም ወንድ ልጅ ከሌሎች ወንዶች ተሽሎ መገኘቱ በሴት ልጅ አፍ ሲነገረው በጣም ደስታ ይሰማዋል ማለት ነው። ነገር ግን እዚህ ጋር ካገኟቸው ወንዶች ስትዩ ብዙ ወንዶችን በፍቅር አሳልፈሻል ወይ ብለሽ እንዳይጠይቅሽ ደግሞ አነጋገርሽን ወይም አጻጻፍሽን ጥንቃቄ ማድረግ አለብሽ። ሌላው አንተ የልጅነት ህልሜ ነህ ብትዩ በጣም ደስ የሚል ነው። ምክንያቱም ሴት ልጅ በልጅነት ህልም አላት። አግብታ ወልዳ ከምትወደው ከምታፈቅረው ወንድ ጋር መኖር ማለት ነው እና ያ ህልሟ ሲሳካላት አንዱ አካል እሱ መሆኑን ከነገርሽው በጣም ደስ ይለዋል። የልጅነት ህልሜ ብትዩ ማለት ነው። ሌላው የኔ ፍቅር ምርጥ ህልም እንዳየ ተስፋ አደርጋለሁ። ትላንትና በነበረ ምሽት ላይ በህልም ጥሩ ነገር እንዳየ ተስፋ አደርጋለሁ። መልካም ቀን ይሁንልህ ብለሽ ብትጽፊለትም ደስ የሚል ስሜት ሊሰማው ይችላል። ከዚህ በተጨማሪ በዚህ ጠዋት ፍቅሬን ላኩልህ ብትዩ ያው ፍቅር ቀላል ነገር አይደለም። በገንዘብም በምንም የማይለካ ነገር ነው። ነገር ግን በጠዋት ፍቅሬን ላኩልህ እና ትልቅ ስጦታ ነው ብለሽ ብትጽፊለትም ደስ ይለዋል። ከዚህ በተጨማሪ ትላንት ሌሊትም ሳስብ ነበር፣ ዛሬ ጠዋትም በድጋሚ ያሰብኩህ፣ ስለዚህ አፈቅርሃለሁ፣ ሁሌ አፈቅርሃለሁ ብትዩም ደስ ይላል። ምክንያቱም ትላንትም ዛሬም የምታስቢው መሆንሽን ያመለክታል ማለት ነው እና ስለ አንድ ሰው በተደጋጋሚ አሰበ ማለት ያንን ሰው በጣም እንወደዋለን የሚል ስሜት ይሰጣል ማለት ነው። ያለ አንተ አላውቅም ፊቴ ላይ የሚታየው ፈገግታ በጠዋት እንደሚኖር ብትዩም ደስ ይላል።
ማለት አንተ ከኔ ጋር ብትጣላ፣ ከኔ ጋር ባትኖር ወይም normal የሆነ ህይወት ብኖር በዚህ ሰዓት ላይ ፊቴ ላይ ፈገግታ መኖሩን አለመኖር እርግጠኛ አይደለሁም ብለሽ ብትነግሪውም ደስ የሚል ስሜት ይሰማዋል። በዚህ ጠዋት አጠገቤ ብትኖር ደስ ይለኝ ነበረ። ታውቃለህ እንዴት ሴትን በጠዋት መንከባከብና ማፍቀር ደህና አድርገህ እንደምትችል ብትዩ በጣም ደስ የሚል ስሜት ይሰማዋል። ምክንያቱም ጠዋት ላይ ወንድ ልጅ ተነስቶ ለሴት ልጅ ምግብ ማብሰል፣ እሷን መንከባከብ፣ ከእንቅልፏ ሳትነሳ አሪፍ ነገር ለእሷ ማድረግ፣ የሚያስፈልጋትን ነገር ሁላ ማድረግ ግዴታው እንደሆነ ይታወቃል። አፈቅራለሁ፣ እወዳለሁ የሚል ወንድ ማለት እና ያንን ደግሞ እንዲያደርግ የበለጠ የሚያነሳሳው ያ ነገር በጣም ወሳኝ እንደሆነ እንዲያውቅ የሚያደርገው ነገር በመሆኑ ይህንን በመጻፍሽ ትክክለኛ ነው ብዬ አስባለሁ። ሌላው አንድ ላሳውቅ የምፈልግ ነገር አለ። እሱም እንደ አንተ አይነት ወንድ እያሰብኩ ከእንቅልፍ መነሳት ምን ያህል አስደሳች እንደሆነ የሚለው ነገር እና ደስ የሚል ነገር መሆኑን እንመለከታለን። ቀንና ሌሊት ካንተ ጋር ባሳልፍ ደስ ይለኝ ነበረ። የጠዋት text ከምልክልህ ይልቅ በእቅፍ ውስጥ ብሆን ያምር ነበረ። ከ text ኡ ይልቅ አብረን ብንሆን ደስ ይለኝ ነበር። ቢሆንም አብረን ባንሆንም በተመሳሳይ መልኩ አፈቅርሃለሁ፣ ስለሌለህ ፍቅሬ አይቀንስም ብለሽ ብትጽፊለትና እንደምን አደርክ ብለሽ መጨረሻ ላይ ብታስቀምጪ በጣም አሪፍ ነው። የኔ ፍቅር ደህና አደርክ፣ ደስ ይላል እንደ አንተ አይነት ቆንጆ ወንድ በጠዋት ጭንቅላቴ ውስጥ ስላለ ብለሽም ብትጽፊለት አሪፍ የሆነ ስሜት ይሰማዋል። በጠዋት ጣፋጭ ቁርስ የምበላ ቢሆንም፣ ለምሳሌ ቡና መጠጣት፣ ሻይ፣ ኬክ ሊሆን ይችላል። ነገር ግን የአንተ ከንፈሮች ከሁሉ ከሚጣፍጡ even ከማርም በላይ መሆኑን አውቃለሁ። ስለዚህ ናፍቀኸኛል እስክትስመኝ ድረስ። በተለይ ያው ብዙ ነገር ውስጥ የገባችሁ ከሆነ እንደዚህ ብትዩ በጣም ደስ ይላል። በጠዋት ተነስቼ የጠዋት ፀሐይ ድምቀት ተመለከትኩ፣ የፀሐይዋን ድምቀት ማለት ነው። ግን ድምቀቷ ከአንተ ፈገግታ አይበልጥም ብትዩ ደስ ይላል። ይሄ በተለይ ሰዎች ደግሞ ፈገግ ሲሉ ደስተኛ ሲሆኑ ወደ እነሱ ሰዎች መቅረብ እንደሚፈልጉ እንመለከታለን። እና በቻለው አቅም ቢከፋው እንኳን አንቺ ጋር ሲሆን ወይም አንቺ ሲያናግርሽ በደስታ እንደሚሆን ወይም ደግሞ እንደሚሞላ ያሳያል ማለት ነው። አንተ እኮ ምርጥ ነህ፣ ተስፋ አደርጋለሁ ቀንህ በደስታ የተሞላ እንደሚሆን፣ እኔም እንደዛው በደስታ የተሞላ ቀን እንደማሳልፍ ተስፋ አደርጋለሁ ልክ እንዳንተ፣ ምክንያቱም ልቤና ጭንቅላቴ ውስጥ ስላለ የሚል text ብትጽፊለትም አሪፍ ነው። ምርጡ ሰው እንደተነሳ ለማረጋገጥ ነው ብለሽ ባጭሩ ብትጽፊለትም ያው ምርጥ ሰው ይመለከታል እና ደስ ይለዋል። ማንም ሰው በነገራችን ላይ መደነቅ መወደድ የማይፈልግ የለም። የስራ ቀንህን እንደምወድህ ሳልነግርህ አትጀምርም ብትዩም ደስ ይላል። ምክንያቱም ጠዋት ላይ ይሄን ነገር ብታስለምጂው ያው ካላንቺ ህይወት እንደሌለ ወይም ደግሞ አንቺ ላይ ጥገኛ መሆኑን እንመለከታለን ማለት ነው። ትልቁ ፍላጎቴ ካንተ ጋር አልጋ ውስጥ ተቃቅፈን የምንውልበት ቀን ማየት ነው ብትዩም ደስ ይላል። ምክንያቱም ሰው ልጅ ሁሌ መስራት ብቻ አይደለም፣ አንዳንዴ መዝናናትም እንዳለበት እንመለከታለን። ሁሉም የጠዋት ምኞቴ በተወሰኑ ቃላት ወይም በሰባት ቃላት ላጠቃላችሁ ብለሽ ባጭሩ አ ነጥብ ፍ ነጥብ ቅ ነጥብ ር ነጥብ ሀ ነጥብ ለ ነጥብ ሁ አድርገሽ ወይም ደግሞ በአጠቃላይ ስናነበው አፈቅርሃለሁ ብለሽ ብትጽፊለት እነዚህ እያረሽ ወይም መሀል ላይ የልብ ምልክት እያረሽ ብትጽፊለት በጣም ደስ ይለዋል። በጠዋት ከእንቅልፍ ስትነሳ ያለን ውበት ባየው ምን ያህል ደስ ባለኝ ነበረ ብትዩም አሪፍ ነው። ምክንያቱም ሰዎች ቆንጆ መሆናቸው የምንመለከተው ከእንቅልፋቸው ሲነሱ ካየናቸው ነው እንጂ ያው ታጥቦ ወይም cosmetic ተጠቅሞ ያለውን ነገር ስናይ ብዙም አይደለም እና natural ውበት አለ፣ ተፈጥሯዊ ውበት አለ ለማለት ፈልገሽ እንደሆነ ያመለክታል ማለት ነው። አንተ ነህ የችግሮቼ መርሻ፣ ሰላም አድርክ ፍቅርዬ ብለሽ ብትጽፊበትም ደስ ይላል። ያ ሰው ችግሮችን የሚፈጥርልሽ ሳይሆን ያንቺን ችግሮች የሚፈታልሽ፣ በችግር ጊዜ ካጠገብሽ የሚቆም፣ የማይለይሽ፣ ከነ ችግሮችሽ የሚወድሽ ሰው መሆኑን እየነገርሽ ነው ማለት ነው። ወይም ደግሞ ካልሆነም የበለጠ እንዲሆን ያደርገዋል። እንዴት አደርክ ህይወቴን በደስታ የሞላሃት ወንድ ብትዩም ደስ ይላል። በቻለው አቅም በደስታ ያንቺን ህይወት ለመሙላት ጥረት የሚያደርግ፣ አንቺን ለማስደሰት ጥረት የሚያደርግ፣ ምክንያቱም የህይወት የመጨረሻ ግቡ ሰው ማስደሰት ስለሆነ ማለት ነው። ውዱ እንዴት አደርክልኝ፣ ቀኑን በሙላ ታስበኛለህ፣ ምክንያቱም እኔም በእርግጠኝነት ስለማስብህ ብትዩም በጣም ደስ ይላል። ምክንያቱም ከአንቺ ውጪ ከስራ ውጪ ሌላ ህይወት የለውም። አንቺን በማሰብ፣ አንቺን በማፈቀር እንዲሁም ስራውን በመስራት እንደሚውል ስለሚያመለክት ማለት ነው። በጠዋት የላኩልህ text ስንቅ ይሆንሃል እኔን ስትራበኝ የምትበላው ብለሽም ደግሞ ብትጽፊለት በጣም አሪፍ ነው። እንግዲህ እነዚህ እንደ መነሻ ነገርኳችሁ እንጂ እናንተ እንደምትፈልጉት እየቀያየራችሁ እነዚህን ሀሳቦች እንደ መነሻ አድርጋችሁ ተጠቅማችሁ ልትጽፉ ትችላላችሁ። የበለጠ ደግሞ ኮፒ አድርጋችሁ መውሰድ የምትፈልጉ ከሆነ ከስር pin አድርጌላችኋለሁ ወይም መጀመሪያ ላይ comment ላይ የምትመለከቱት ይሄ ጽሁፍ ነው። ከዛ ላይ እንደ መነሻ እየወሰዳችሁ መጻፍ ትችላላችሁ። በዚሁ አጋጣሚ ደግሞ ሌሎች ማታ የሚጻፉ በርቀት የምትገኙ ፍቅረኛሞች text ምን አይነት መላላክ እንዳለባችሁ፣ በጣም እንደወደድሽው እንዳፈቀርሽው በምን አይነት መልኩ መጻፍ እንደምትችይ የሚሉትን ነገሮች ደግሞ በሌላ ሀሳቦች እንመጣለን። ለዛሬ ስላዳመጣችሁ እናመሰግናለን። መልካም ጊዜ።